ወይዘሮ ባዩሽ ሜላት ላይ ከፍተኛ የሆነ ጉዳትና ለሞት የሚዳርግ ጉዳት አድርሳባታለች ማለት ነው። ከእርግብ ጋር በመሆን አንድ ላይ በመሆን ወይዘሮ ሜላትን ጉዳትና ለሞት የሚዳርግ አደጋ አድርሰውባታል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ like እና subscribe በማድረግ ቪዲዮን ጀምሩት ማለት ነው። እንግዲህ ወይዘሮ ባዩሽ ሜላት ላይ ከፍተኛ የሆነ የጓደኝነት ክህደትና ከፍተኛ የሆነ ቅናት ያለባት ሴት ናት። ከዚህም በተጨማሪ እርግብን ቤቷ ውስጥ በማስገባት ልጇ ያልሆነችውን ልጇ እንደሆነች አድርጋ ውጤቱን በማስቀየርና ወይዘሮ ሜላት ላይ ከፍተኛ የሆነ የሞራልና እንዲሁም ደግሞ የጓደኝነት ክህደት ፈጽማባታለች ማለት ነው። የሞራልም ውድቀት አድርሳባታለች ማለት ነው። እንግዲህ ወይዘሮ ባዩሽ ለማንም የማትመለስና ሰዎችን በተለያየ አጋጣሚ የምትገድል ሴት ናት። ወይዘሮ ባዩሽ ባደረገችው ተንኮልና ባደረገችው ሴራ እንግዲህ ሜላት እጇ ላይ እንድትወድቅና በእጇ እንድትጠፋ አድርጋ ትታለች ማለት ነው። ወይዘሮ ሜላት እጃቸው ላይ ከወደቀች በኋላ እንግዲህ ያለውን ነገር ቦርሳቸው ውስጥ ያለውን ነገር ይዘው ተሰውረዋል። በዛ መካከል ሰዎች ደርሰው እንዲሁም ወይዘሮ ሜላትን ወደ ሆስፒታል ወስደዋታል ማለት ነው። እርግብ እውነቱ ሲታወቅባት እንዲሁም ደግሞ በፊት ቤት ሊገዛልኝ ነበረ፣ ስለዚህ የቤቱ ካርታ የታለ በማለት እየፈለገችና ከዛም በኋላ ካርታውን በማጣቷ የተነሳ እንዲሁም ደግሞ ገንዘብ እንደሚያስፈልጋት ስታስብ ወይዘሮ ሜላት ምኝታ ክፍል ገብታ በመፈተሽ ያገኘችውን ገንዘብና ወርቆች ይዛ ስትወጣ ነው ወይዘሮ ሜላት የደረሰችባትና በዛ ምክንያት ጉዳት አድርሰውባታል ማለት ነው። እርግብ አሁን ላይ ሁሉ ነገር እየታወቀባት ነው። እንዲሁም ደግሞ ወይዘሮ ሜላት የአቶ ነዋሌ የሀና አባት ባመጣላት ፎቶ ምክንያት ሀኒ ልጇ እንደሆነች ያውቃለች ወይዘሮ ሜላት ማለት ነው። ከዚህም ጋር ተያይዞ እንግዲህ ወይዘሮ ሜላት ይህን ካወቀች በኋላ ለምን እንደዚህ አደረግሽ? ለምን የልጅን ታሪክ ሰረቅሽኝ? ለምን እንደዚህ ሊሆን ቻለ? እያለች በጣም በቁጭት ገልሻለሁ እያለች አንቃት ነበረ። ነገር ግን እርግብ የዛኔ እያበቃላት ነበረ። ነገር ግን ወይዘሮ ባዩሽ በመድረስ ከኋላ ወይዘሮ ሜላትን በጠርሙስ ጭንቅላቷን በመምታት ጉዳትና የሞት ጉዳት እንዲሁም ወደ ሞት የሚዳርግ ነገር ጉዳት ነው ያደረሰችባት። እንግዲህ ወይዘሮ ባዩሽ ወይዘሮ ሜላትን ማጥቃትም ትፈልጋለች። እንዲሁም ደግሞ የእሷ የሆነ ነገርን መውሰድም ትፈልጋለች። ቢሳካላት በፊት ለፊቷ መውሰድ ትፈልጋለች። ነገር ግን ቀስ ቀስ እያደረገች ሰዎችን እየቀጠረች እያጠመደች እንዲሁም ደግሞ የእሷ የሆኑ ሚስጥሮችን ሁሉ በማወቅ ጉዳት እያደረሰችባት ይገኛል። ነገር ግን መልሳ ይቅርታ የምትጠይቃት ደግሞ ወይዘሮ ሜላት ናት ማለት ነው። ይሄንን ነገር ውስጧን አውቃታለች። ስለዚህ ለዛም ነው ብዙ አይነት ጉዳቶችን እያደረሰችባት የምትገኘው ማለት ነው። እንግዲህ እርግብ በጣም ደንግጣለች። ገደልሻት እንዴ እያለቻትም ነበረ ማለት ነው። በጣም በድንጋጤ ውስጥ ናት ያለችው እርግብ ማለት ነው። እንግዲህ ወይዘሮ ሜላት ካደረሱባት ከፍተኛ የሆነ ጉዳት ታገግማለች ወይስ ደግሞ ወይዘሮ ሜላት ትሞታለች የሚለውን ነገር እስኪ አብረን የምናየው ነገር ነው የሚሆነው ማለት ነው።
በሌላ በኩል ሀኒ እንዲሁም ደግሞ ቤተሰቡ በሙሉ ከወይዘሮ ሜላት ውጪ ሆስፒታል በመሄድ ውጤቱን በመጠባበቅና ውጤቱን በማወቅ ላይ ተገኝተዋል ማለት ነው። እንግዲህ ሁሉም በተገኙበት ውጤቱን አውቀዋል። ሀኒ የነ ወይዘሮ ሜላት ልጅ መሆኗን እነሱ በሕክምና ውጤት አረጋግጠዋል። ነገር ግን ወይዘሮ ሜላት ይህንን ነገር ሕክምናውን ሳታውቅ በራሷ መንገድ ካቶ ኖላዊ ወይም ደግሞ ከሀና አባት እውነቱን አውቃለች። ምክንያቱም በላከላት ፎቶ፣ በአመጣው ፎቶ እውነቱን አውቃለች። ብዙ ማስረጃዎችን አለው ፎቶ። እንዲሁም ደግሞ አውቃ ነው እንግዲህ ወደ ቤት የሄደችው ማለት ነው። እነሱ ደግሞ በሌላ በኩል ሕክምና አድርገው እንዲሁም ደግሞ ወይም የዲኤንኤ ምርመራ አድርገው አውቀው ነበረ ማለት ነው። ሀኒ ከውጤቱ በኋላ መጥታ እናቷን ሳታቅፋት ነው እንግዲህ ጉዳት ያደረሱባት እርግብና ወይዘሮ ባዩሽ ማለት ነው። ሜላት ላይ ያደረጉት ነገር በጣም የሚያሳዝን ነገር ነው። ምክንያቱም እሷ ይህንን ነገር ስጠብቀውና ስጠብቀው የነበረ ነገር ስለሆነ ልጄ ማናት ምንድናት እውነቱን ማወቅ በጣም ይፈልጋሉ ቤተሰቡ። ምክንያቱም በጣም ጭንቀት ውስጥና ውዝግብ ውስጥ በነበሩበት ሰዓት ውስጥ ነው ወይዘሮ ሜላት ለሀኒ አባት ፎቶውን እንዳመጣላትና እርግጠኛ መሆን እንደምትፈልግና እንደተወዛገበች ስትነግረው እሺ ብሎ አምጥቶላታል። እሱም ደግሞ አይታለች፣ አይታ ማረጋግጣ ልጇ መሆኗን አውቃለች ማለት ነው። ሌላው ደግሞ ሀናና የነሰላምዬ አባት በሌላ በኩል ሕክምና ባደረጉበት ወቅት ሕክምና ለብቻቸው ሄደው ሕክምና አድርገዋል ማለት ነው። በዛም ወቅት እንግዲህ ሀና የነሱ ልጅ መሆኗን አውቀዋል። ይህንን ደስታ አንድ ላይ ሆነው ሳያጣጥሙ እሷም ሳትነግራቸው ወይዘሮ ሜላት እንደዚህ አይነት ነገር እንዳደረገች እና ፎቶውን እንዳገኘች እና ሀና የነሱ ልጅ እንደሆነች ሳትነግራቸው እንዲሁም ደግሞ እነሱም ሕክምና አድርገው ሀና የነሱ ልጅ እንደሆነች ሳይነግሯት ወይዘሮ ሜላት በዛን ሰዓት ነው እንግዲህ ጉዳት የደረሰባት። ሳይነጋገሩ ደስታቸውን አንድ ላይ ሆነው ሳይገላለጹ ወይዘሮ ሜላት ጉዳት ደርሶባታል ማለት ነው። በጣም የሚያሳዝነው part እንግዲህ እዚህ ጋር ነው ማለት ነው። እንግዲህ እርግብ ከዚህ በኋላ ሱቁን ትታ ቤቱን ለቃ ትወጣለች። ከዛስ በኋላ ምን ይፈጠራል? ወይዘሮ ሜላትስ ምን አይነት ሁኔታ ላይ ትገኛለች? በጣም ከባድ ስሜት ውስጥና ከባድ ህመም ውስጥ ነው የምትገኘው ወይዘሮ ሜላት ማለት ነው። በጣም ደስታቸውን ማጣጣም በሚገባቸው ሰዓት ላይ በጣም የሚያሳዝን ነገር ነው የደረሰባቸው ማለት ነው። ወይዘሮ ሜላት በጣም ከባድ የሆነ ነገር ውስጥ ነው የገባችው። ምክንያቱም ይሄንን ነገር ማጣራትና ልጄ ማናት እውነቱን አውቄ መኖር ፈልጋለሁኝ፣ ከውዝግብ መውጣት ፈልጋለሁኝ ባለችው መሰረት እንግዲህ የበኩላን እና የተቻላትን ነገር አድርጋለች። ነገር ግን ይህ ነገር አልተሳካላትም ማለት ነው። ምክንያቱም በጉዳት ውስጥ ትገኛለች። እንግዲህ ሀና ምን አይነት ስሜት ውስጥ ትሆናለች የሚለውን መገመት አይከብድም። ምክንያቱም ሀናም ለእኔ ስትል ነው ያደረገችው እናቴ በሚል ውዝግብ ውስጥ ትገባለች። የሀናም አባት አሁን እርግጠኛ ስለሆነች ሀና በጣም ፍርሃትና ጭንቀት ውስጥ ሊገባ ይችላል። ምክንያቱም አሁን ላይ እርግጠኛ ሆነች። ስለዚህ ከዚህ በኋላ ምንም ነገር የሚያስፈራት ነገር የለም እና ጥላኝ ትሄዳለች በሚል ውዝግብ ውስጥ ሊገባ ይችላል ማለት ነው። ቤተሰብ፣ ቀሪውን በቀጣይ ቪዲዮ እንገናኛለን። እስከዛው ሰላም ቆዩልኝ። Like እና subscribe አትርሱ። አመሰግናለሁ። Bye።